ዛሬ የመጣ ነው ደግሞ በአዲስ ፊልም ነው።
ካሲና
ብሎኛል የቅርብ ሰዎች። እስኪ ምን አይነት ስህተት አላት፣ ምን አይነት ጥሩ ጎን አለው የሚለውን ፊልሙን ተንተን አድርጌ ትንሽዬ ነገር ለእናንተ ቪዲዮ ሰርቼላችኋለሁ። ወደ ቪዲዮ እንሄዳለን ማለት ነው። እስከዛ ግን እናንተ subscribe ነካ እያረጋችሁ እኔን አግዙ። ይመቻችሁ። ይህ ፊልም እንግዲህ የብርሃኑ ወርቁ ፊልም ነው። ካሳሁን ፍስሐ፣ ማንዴላ፣ አብይ ገብሩ፣ ሌሎችም ታዋቂ ታዋቂ ሰዎች የሰሩበት ፊልም ሲሆን የመጀመሪያ ትዕይንት ላይ የምናየውን የእሷ ልብስ ልክ ባልሆነ መንገድ ነው የተገለጠው እና ይሄ ልብስ ልክ ባልሆነ መንገድ ነው የተገለጠው እና ማለት ደስ አይልም።
እያልከኝ ነው ልጄ?
ይሄ ከሀበሻ culture ውጭ የወጣ ነገር ነው እና እቺ ነገር ብትስተካከል ጥሩ ነበር ብዬ አስባለሁ። የመጀመሪያው scene አካባቢ ላይ ማለት ነው። ወደ ቀጣዩ ትዕይንት ስንሄድ እቺ የማንዴላ ገጸ ባህሪ ሁሉም በሚባል ፊልም ላይ አለች። በቃ የሆነ ጓደኛ አለው ምናምን እዚህ ጋር የሚለውን እንስማማ ሰምተን እንመለስ።
አራ ጣራውን እያስቆጠርክ አሳድራል። በርታ። አሃ፣ ለካ ራስን ለመተንፈስ ፈልገህ ነው ከከተማ ውጭ ይዛት የመጣው።
እሺ ከከተማ ውጭ ይዛት የመጣው ይልና ጎማውን ያተነፍሷል ማለት ከከተማ ውጭ ይዛት ነው የመጣው። በደንብ ስሙልኝ። እሺ፣ ከዛ ቦታውን የት እንደሆነ እናያለን ማለት ነው።
ደግሜ ሳገኝ ሀሳቧን ትቀይራለች ብላ አስባል።
ከዛም አናድርም ብላ ትታው ትወጣለች ማለት ነው።
ከዚህ በኋላ ድጋሚ የምታገኘኝ የሰርጋችን ቀን ነው። እሺ?
ልክ ስትወጣ የት እንዳሉ ተመልከቱ። ከከተማ ውጭ የተባሉ ማለት ነው። ይኸው እንጦጦ። ይህ መናፈሻ እንጦጦ ነው፣ እርግጠኛ ነኝ። ኩሪፍቱ ከጀርባ እንጦጦ ደግሞ እስከምናውቀው ድረስ ከከተማ ውጭ አይባልም አይደል?
ቆይ እሺ በቃ ተረጋጊ፣ ቤትሽ አደርስሻለሁ።
ጎማው ተንፍሷል። እዚህ ብታድሩ ነው የሚሻለው።
እዚች ጋም የ dialogue ስህተት ማለት ነው።
ትርሲት በቃ ጎማው ተንፍሷል፣ እዚህ ብናድር ይሻላል። ታክሲ አናገኝም።
አዎ በጣም ከባድ ነው። በዛ ላይ ብዙ አውሬዎች።
ምንም ስህተት የለበትም። ትክክለኛ ነገር ነው የተናገረው።
ይኸውልሽ እማዬ፣ ሁሉንም ነገር
ከዛም እንግዲህ ሄዶ ለቤተሰቡ ማግባት እንደሚፈልግ ይነግራቸዋል።
አሁን የአሁኑ እሑድ ሽማግሌ ትልኪልኛለሽ ወይስ አትልኪልኝ?
የዚህ ልጅ character ደግሞ ሌላ ፊልም ላይም አለች የሆነች እሷ ቅጭቅጭ ትላለች።
እኔ ምንም ነገር ሳላጣራ ሽማግሌ አልክም።
አንቺ ምንም ነገር
ካስታውሳችሁት ማህደር የምትሰራበት ላይ እህቷ ደግሞ የሆነ ረጋ ብላ የምታገናዝብ አይነት ማለት ነው። እቺ character ም ተለምዳለች፣ ግን የልጁ
እንደው መቼ ይሆን ይሄ ልጅ የሚበስለው?
እስኪበስል በጣም ብዙ ማገዶ ይፈጅብናል።
character ተመችቶኛል።
እሱ የሚያውቀው ምን አደረገችልኝ ነው እንጂ ምን አደረግኩላትን አይደለም።
በጣም ጥሩ ነው። እና ደግሞ ሳልናገር ማለፍ የማልፈልገው የካሜራው performance እና የምስል ቅንብሩ color ኡ በጣም ቆንጆ ነው።
እንደው የኔ ልጅ ይሄንን ልጅ የወለድከው አንተ ነህ ወይስ እሱ ነው አንተን የወለደው?
ኧረ እህቴ ልጁ መሆኔ ማንም
ቤተሰቦቹ 100 ሚሊዮን ብር ይወርሳል።
ኢትዮጵያ 100 ሚሊዮን ሕዝብ አላት።
እኛ ችጋራሞቹ ተደምረን ነዋ። እኔ የምልሽ ግን ትርሲት፣ ሀብቱን ከወረሳችሁ በኋላ ምን ልታደርጊ ያሰብሽ?
እዚህ ጋር የምትለውን እንግዲህ ስሙት እስኪ።
መጀመሪያ ቆንጆ V8 ገዛለሁ። ከዛ የከተማ ውስጥ የሚመጠመጡት
የቀልድ ለመፍጠር ይሁን ለምን እንደታሰበ እዚህ ጋር አልገባኝም፣ ግን የተባለበት መንገድም ልክ አይደለም።
ተረጋጊ፣ በሙሉ ስሙ ጠራሽው እኮ። መንገድ አለቅ እያሉ ሲያስቸግሩኝ እያሽቀነጠርኩኝ ወደ ቆሻሻ ገንዳ። ከዛ ንብረቴ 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 እንዴ ከመቼ ወዲህ ነው ደግሞ ባጃጅ ንብረት የሚሆነው?
ይሄ artificial ትወና ነው።
ይቅርታ ላርምሽ ቪትስ።
የፈለግሽውን በይው። ከዛ ቼኬን ፈረም ፈረም አድርጌ ፊታቸው ላይ ድርግም ንብረት ነገር እንዲሆናችሁ
ይሄ ነገር መግባቱ እኔ ምንም senseless ነው የሆነብኝ።
በቃሽ ትርሲት፣ አንድ ጊዜ ከቤቱ ላይ ትወርጂ።
እንግዲህ እሷን ለማግባት ሽምግልና ተልኮ ሄደው ነው እና ይህን scene ሌላ ፊልም ላይ ያያችሁት comment ላይ ጻፉልኝ።
ሰው ሜዳ ላይ
እዩት፣ ይህን ትዕይንት ራሱ ኮፒ ተደርጎ ሌላ ትዕይንት ላይ አለ።
ለዚህ ልጅ ደስታ ነው ይዘንለት ልንሄድ የሚገባው። ይሄ ነገር አልሆነም ማለት ይሄ ልጅ መከነ ማለት ነው። አንድ ዜጋ መከነ ማለት ነው።
እቺ መነቅነቅ ብቻ ነው የሚላት part ማለት ነው።
አንተ የሚጠበቀው
እዩዋት።
ሲበሉ ድገሙት።
እንግዲህ ሽምግልናውን ገቡ ማለት ነው።
ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን። ተቀመጡ።
አይ የመጣንበትን ዓላማ ሳናሳካ አንቀመጥም አይደለ? አዎ አንቀመጥም።
ምንድን ነው እስቲ እንስማ።
ያው እንደ ሀገራችን ወግ
እዚች ጋ ያለችውም dialogue
ልጃችን ዝምድና ለመጠየቅ
አለም ሰገደ የሰራበት ድንግሉ የሚለው ፊልም ላይም ተመሳሳይ የሽምግልና አካሄድ ነው የሄደው እና ቀልድ ለመፍጠር ተብሎ ፊልሞቻችን ላይ ያሉት ትዕይንቶች እየተደጋገሙ ነው።
ልናጫት አይደለም ቤተሰቦቹ ዝም ብሎ አንዳንድ ነገር አልባሌ ቦታ ከምትሉ ብለው 100 ሚሊዮን ብር አውርሰውታል። እንዲህ ነው የደነገጥነው እኛም እንዲህ ነው።
እዚህ ፊልም ላይ እንግዲህ እስካሁን እያየን ያለነው የ acting ነው። እዚህ ጋርም ያለውን acting እዩት እና የ dialogue ስህተት ቅድም ጋሼ ብሎ አክብሯቸው ነበረ።
ጋሼ ምንድን ነው እየጠበቀን ነው።
እዩት።
ኮርኩሙት ይነሳል።
ኮርኩሙት ይነሳል። አያስኬድማ። ኮርኩሙት ይነሳል። እዚህ ጋር አያስኬድም ይሄ ብዬ አስባለሁ። እዚህ ጋር ደግሞ የምንመለከተው light ኡን እዩት።
ደህና ደሩ ሮቤል። እንውጣላቸው አማረ።
ከዛ እንውጣላቸው አማረ ወጥተዋል እኮ already እንሂድላቸው ነበር የሚሆነው።
ምን እያለች ነው?
እና light ኡን ካያችሁት shadow በጣም አለው።
ቀን ሚዜው ሚዜዋን ይዞ ነው የሚቀነጠሰው።
አሃ በትልልቅ ሰርጎች መሀል።
እሺ እዚህ ጋር ደግሞ ተመልከቱት ብርሃኑን ልክ መስኮቱ በሩ ሲከፈት እያያችሁት ነው ብርሃኑ። የ light source ኣቸው የቱ ጋር እንደሆነ አወቅን ማለት ነው። ልጁ ራሱ ያለበት ምስል shadow በጣም አለው። ስለዚህ ልክ ሌላኛው እዚህ ፊልም ላይ የምናየው ደግሞ ትልቅ ድርጅት ነው እና እየታሸገ አይነት ነገር ነው ይመስለኛል። ከዛ የሚታሸገው በማን እንደሆነ ይኸው ይህን የሚያክል ድርጅት ማለት ነው።
ዞር በሉልኝ ከዚህ ስራዬ ልስራበት።
አትንካኝ። ዞር በሉ። የመንካት ስልጣን የለም።
ይህ የሚያክል ድርጅት የሚታሸገው በአንድ ሰው ነው። እዚች ጋር ደግሞ የ character ውስንነት ወይም የሰው ብዛት ማለት ነው። ሁለት ሰው ሶስት ሰው መጨመር ነበረባቸው። እንኳን የሚያክል ድርጅት ሱቅ ራሱ ሲታሸግ እንዴት እንደሆነ እናውቃለን።
ለምንድነው ቁልፉን
አያሳምንም በአንድ ሰው ብቻ እና መኪና ቁልፉን ሲጠይቀው ከአንዳንድ ነው የሚሰጠው።
ያለውን ነገር
በቃ ስጠው ስላለው ብቻ።
ቆይ ለምን እንደሚያሽገው?
ይህ የሚያክል ድርጅት በአንድ ሰው በምንም አይነት ሁኔታ ሊታሸግ አይችልም። ሲቀጥል እዚህ ጋር ማህተብ የለውም፣ ታሽጓል ብቻ። ስለዚህ የምንሰራቸው ፊልሞች ላይ ጥንቃቄ በጣም ብንወስድ ጥሩ ነው ማለት ነው። እና ቆሟል ፖሊሱ ካያችሁት። እዚህ እንግዲህ ጓደኛቸው ትዕዛዝ ያስተላልፋል ተከታተላቸው ብሎ እዚህ ጋር የምንሰማው የብርሃኑን ወርቁ voice over ነው።
ያሳድደኝ ጀመር።
ብርሃኑ ወርቁ ማለት ደራሲና ዳይሬክተሩ ራሱ ነው። የእሱም ድምጽ ነው የምንሰማው ማለት ነው እዚህ ጋር።
ወደ ወይዘሮ አማረች ዘለኩኝ ትመጣ እንደሁ።
ከዛ መጨረሻ ላይ የምነግራችኋለሁ። ይህን ድምጽ በደንብ ስሙትና
ሊነግረኝ ፈልጓል፣ ግን ምንም አልገባኝም።
ከዛ በኋላ እንግዲህ ተከታተል የተባለውን ሰው ይሁት እንዲህ በምን አይነት ቅርበት እንደሚከታተለው ማለት ነው። እንደዚህ እየተከተለው እንዴት ላያውቅ ይችላል? እንግዲህ ከዛም ያጎታቸውን ፍለጋ ወደ ሐዋሳ ሊሄዱ ነው፣ ተሸኙ ማለት ነው።
አስፈላጊውን ጥንቃቄ ማድረግ አለብን።
እዚህ ጋር ያለውን ደግሞ የ light source ይዩት። እዚህ ልጅ ጀርባ ላይ ስላረፈ ማንዴላን ከልሎታል፣ አያችሁት?
እና እዛ አካባቢ አርሴማ ቤተ
ስለዚህ እዚህ ጋር blocking ኡ ወይ light ኡ መስተካከል ነበረበት ማለት ነው። ትልቁና ዋናው ስህተት የሚጀምረው እዚህ ጋር ነው። ቤተ ክርስቲያን ሲገቡ ይዋቸው በቱታ artificial ጸጉር chapstick ተቀብታ የፈለገ ሃይማኖተኛ ባትሆን ልጅቷ እንደዚህ የሚያስገባ ሕሊና ሞራልም አይኖራትም። ሙሉ በሙሉ artificial ነገር ሆና ነው የገባችው። ይሄ ከቤተ ክርስቲያን ሕግ አንጻርም ልክ አይደለም። በፊልም ለፊልሙም እጅግ የሚያወርድ እይታ እንዲኖረው ነው የሚያደርገው።
አርሴማ እንዴት ነሽ? ሰላም ነው?
አርሴማ ስትል ስማ።
ይዋቸው እስቲ እሱ ያለ ነጠላ ሳታደርግና የእነሱ ነጠላ አድርገው እንዴት እንደሚያምር ትዕይንቱ ራሱ
ማለት ነው።
ከዚህ ፊልም ላይ የወደድኩት የዚች ልጅ natural አይታችሁታል። ፊቷ በጣም ነው ደስ የሚለውና ስትሰራ ራሱ ጎበዝ ነች። የእሷን artificial እና የዚች ልጅ original እንግዲህ ነገር ይሁት መልክቷ የምታስተላልፈው በጣም ደስ ይላልና ይህንን scene ሳላደንቅ አላልፍም።
አባታችን ወጌሻ ደግ ያሉ እሳቸውን እናማክራቸዋለን።
ሌላው ከዚህ ፊልም የታዘብነው ነገር እዚህ ጋር ቢሮዎቹን ለመሸፈን ቢሞከር ያው ትንሽ ዞር ዞር ብሏል፣ ግን አለ አይደለ በ blurred ቢሆን ይበልጥ አሪፍ ነበር የሚሆነው።
ራት አምልጧችሁ ነበር።
ምክንያቱም ይህን ቪዲዮ ልጆች የሚያዩታል፣ ብዙ ሰዎች ስለሚያዩት ቢሮው ቢሸፈን ጥሩ ነበር።
ለምን መታችሁ ነው?
ያው ይሄኛው scene ላይ ደግሞ ተመልከቱት፣ ወደ አጎት እየጠቆማል የተባሉትም ሰውዬ ሲያገኙ ነው። እና ሰውየው አማርኛ በደንብ ነው የሚያወሩት፣ ጽድት አድርገው ማለት ነው። እኔ አማርኛ ያወሩ እያልኩ ሳይሆን ግን እዛ አካባቢ እንደመኖራቸው አንጻር የዛም ባህል ያለው ለዛ ያለው ንግግር ቢናገሩ ይበልጥ ያምር ነበር ትዕይንቱ ብዬ አስባለሁ።
ኧረ እግሬን ወይኔ ወይኔ!
ከዚህ ፊልም ትልቁ መልእክት የሚጀምረው እዚህ አካባቢ ነው። በጣም ደስ ያለኝ scene
አንድ ነጭ፣ አንድ ጥቁር፣ አንድ ቀይ በሬ እንደው ለምለም ሳር አግኝተዋሉ። እዛ ላይ ይበላሉ። ሳያውቁት ምሽት ይላል። የዚህ ጊዜ ተርቀት አያጅቦ አው ሲል ሶስቱም ቀና ቢሉ ጨልሟል። ወዴት ይሄዱት? በየስርቻው እንዳይሮጡ ለብቻ ያገኛቸዋል፣ ይበላቸዋል። ስለዚህ ሶስቱም እንዲህ ቂጣቸውን አስደጋገፉና ጠበቁት። መጣ አያጅቦ እበላለሁ ብሎ ወደ ነጩ ሲጠጋ በቀንዱ፣ ወደ ቀዩ ሲሄድ በቀንዱ፣ ጥቁሩም አላስደርስ አለ። እንዲሁ እንደታገሉ ነፍሳቸውን ይዘዋት አደሩ። ነጋ። በነጋታው አያጅቦ ዘዴኛ አይደለም። ወደ አመሻሹ ላይ መጣና ለነጩ በሬ እንዴት ታምራለህ፣ ሲያዩ እኮ ታሳሳለህ፣ ግርማ ሞገስህ ተርቀት ይጣራል፣ እንዴት ከነዚህ ጋር ትበላለህ ብሎ ጥቁርና ቀዩን በሬ አሳየው። ዞር ሲል እውነትም እነዛ እስከ ዛሬ አብረውት የኖሩት በሮች አስጠሉት። ከዛ በኋላ ለብቻው ያን ሳር ሲያሻምድ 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 ዋለና ማታ አያጅቦ እየመጣና አፈስ አርጎት ይዞ ሄዳ። በነጋታው ደግሞ መጣና ቀዩና ጥቁሩን አየና ከርቀት ጠጋ አለና ወደ ቀዩ አንተ ተዚህ ጋር አሁን ተዚህ ጥቁር ጋር ትበላለህ፣ ይሄ አሁን አያስጠላም አለው። መቼም ጥቁር ፈርዶበታል። ነጠላልና ሲበላ አመሻሹ ላይ መጣና እሱንም በላው። በሶስተኛው ቀን አመሻሽ ላይ ጥቁርን በሬ በልታ በልታ ቀና ስትል አየችው። አየችውና አያጅቦ እኔንም ልትበላኝ ነው አለው። እኔ እኮ አንተን የበላሁህ ነጩን የበላሁ ዕለት ነው አለው። አያችሁ አይደለ? ህብረት ማጣት አንድነት ማጣት ያጠፋል። አንተም ልጄ ትዳርን
እዚህ scene ላይ ያላችሁ ፀሐይ በጣም ነው የምታምረው እና ይሄ bird view shoot በጣም ያምራል። በጣም ለፊልሙ ትልቅ ከፍታ ሰጥቶታል።
እሳቸውን እናገኝና እናግራቸውና
ሌላኛው
የሰራው ስራ ጥሩ ይመስላል።
Acting ብቃት በጣም ነው ደስ የሚለው። አንጀት ራስ ያደርጋል።
ሚስትህን እስክሰጡን ድረስ ልጅቷ እዚሁ ትቆያለች።
በጣም ደስ ይላል።
በፍቅር እንጂ በጉልበት የሚሆን ነገር የለም።
መንገድ ራሱ በጣም ግሩም ነው።
ሰማኛለህ? ይሄ የምትተማመንበት ጉልበት ነገ እንደሚከዳ ማወቅ አለብህ። ግዙፉ ጎልያድ እንኳን በትንሹ ዳዊት ጠጠር ነው የወደቀ። ስለዚህ አሁን ልጅቷን ከደበክበት አምጣ።
በድጋሚ ትልቁ ስህተት ደግሞ ያው ድጋሚ ቤተክርስቲያን ገቡ። ልክ ሲገቡም ያቸው አልተሳለሙም፣ ቀጥታ ነው የገቡት። እዚህ ጋር ተሳለሙ። እሱ ያደረገችውን ልብስ ተመልከቱልኝ። ይሄ ከቤተ ክርስቲያን ስርዓት አንጻር respect አለመስጠት ነው። የምር ሕሊና ባይኖራት እንኳን የሆነ ነገር ተሸፋፍና ትገባለች። ሱሪ አድርጋ በጣም ነውር ነው። እያቸው ሲወጡም አልተሳለሙም፣ ወጡ በቃ።
በጣም እኮ ነው ምንም እኮ አጭበርባሪ አይመስልም።
እዚህ ጋር እንግዲህ አጎቱን ያገኛል። ሮጦም ይሄዳል። እዚህ ጋር የማንን ድምጽ እንደምንሰማ ወቁ። እንግዲህ ቅድም የሰማነው የብርሃኑ ወርቁ፣ እኔ እንደውም አጎቱ የሚመስለኝ እሱ ነበረ የመሰለኝ አጎቱ የሚሆነው። Voice over ለምንድን ነው ራሳቸው ለምን አልወሩም ሰውየው?
ካዝና ውስጥ የሚፈልጉትን ነገር አስረክባችሁ እናትህን ነጻ አውጣት። በቅርቡ እንገናኛለን። በልቻው።
ትልቅ ስህተት ለ scene ኡ አለመጨነቅ። እዚህ ጋር እንግዲህ ስተኩስበት እናያለን። ከዛ እንግዲህ ደነገጠች ነው። ሲደማም አላየችም። ቢያንስ እጇ ላይ ሲነዝራት እንዴት አታውቅም? ትሮጣለች፣ ትሄዳለች።
እሺ እንግዲህ ፊልሙን እንዳያችሁት ነው። እኛ ከሌላው ተሽለን ሳይሆን ለማረም ምናምን ሳይሆን ያው አስተያየት ነው የሰጠነው። ከዛ በኋላ እነሱ ደግሞ ለሚቀጥለው ስራቸው ቆንጆ ነገር ይሰራሉ። ማለትም ብዙ ነገር የሚጠበቅባቸው ሰው ናቸውና ቆንጆ ስራ እንዲሰሩ ካለን አስተያየት ነው እንጂ ሌላ ምንም አይነት negative ሀሳብ ኖሮን ሳይሆን እቺ ነገር ብትስተካከል ቆንጆ ነች ብለን በማሰብ ነው። ለዛሬ የነበረን እንግዲህ movie react ኣችን ይህን ይመስል ነበር። እኔ ይህና subscribe አድርጉ።